የመሰረተው ስንት በረከት ያስቀመጠበት ሀገር፣ በዚች የሚመጡ ሁሉ ኢየሩሳሌም ቅድስት ሀገር እንደሄዱ እንዲቆጠርላቸው፣ እዛ ሂደው ባሕረ ዮርዳኖስ ጌታችን የተጠመቀበት እዛ ሂደው እንደተጠመቁ እንዲቆጠርላቸው እዛ ባሕረ ዮርዳኖስ፣ ባሕረ ዮርዳኖስ አላያችኋትም? ዋልድባ ያለው ባሕረ ዮርዳኖስ እንደ ሃሌሉያ እዛ ላይ ኢየሩሳሌም ያለው ሃሌሉያ፣ ደብረ ሃሌሉያ እዛ ያለባት ጽምብላ ጽም የሚበዛበት ቦታ ደረስኩኝ ልጄ ውሃ ጠማኛል። ከዚያ በኋላ ጽም ካለው በረሃ ደረስኩ ሲባል ያ ቦታው ጽምብላ ተባለ። ከዚያ ተሻግሮ የሚበላ የሚጠጣ የለም። ራበኝ ልጄ ራበኝ አለ። ከዚያ በኋላ እሱ ሲቆፍር እዚያ ላይ ስንት ስሮችን አወጣ። ይህንን ብይ አላት፣ ይህንን ብይ አላት። አይ ልጄ ወዳጄ ሆይ ከንጹህ የገነት ምንጭ ምግብ ውጭ መግበኝ ታውቃለህን? የለም። ከዚያ የበለጠ ይጣፍጣል ይሄ ብዩ አላት። ቅምስ ስታረገው ዋሊ የምትባል በገዳም የምትገኝ ምግብ አለች። እሷን እሷን አለችኛል። ዋሊ ዋሊ ድባ። ከዚያ በኋላ በዚህ የኔንና ያንቺን ስም እየጠሩ እያመሰገኑ ቁጥር ስፍር የሌላቸው ብዙ ገዳማውያን በዚህ ይመጣሉ። ብዙ ክርስቲያኖች በዚህ ሲመጡ ኢየሩሳሌም ደግሞ ትቆጥርላታል የተባለ እነ ደብረ ሊባኖስ፣ እነ ዋልድባ፣ እነ ገዳመ ከብድ፣ እነ ምድረ ከብድ፣ ታላቁ ገዳም ምድረ ከብድ እናቴ ሂዳችኋል። ሁላችን ተሰብስበን ለመሄድ ያብቃል። ሀገራችን ሰላም ያድርግልን። እነ ዝቋላን፣ እነ ምድረ ከብድን፣ እነ ዋልድባን፣ እነ ደብረ ሊባኖስን፣ እነ ደብረ አስቦን እግዚአብሔር ይጠብቅልን።
አሜን።
መድኃኔዓለም በእውነት ገዳሞቻችን፣ አዎ ሀገራችን ሰላም ያድርግልን። ሰላም ያስፈልጋል አይደል? እስቲ ሰላም የምትፈልጉ እስቲ እግዚአብሔር ሆይ በሉ እስቲ በአንድ ድምፅ።
እግዚአብሔር ሆይ።
ሕሊናችሁን ሰብስባ እግዚአብሔር ሆይ በሉ።
እግዚአብሔር ሆይ።
ሀገራችንን ኢትዮጵያን ሰላም አድርግልን።
ሀገራችንን ኢትዮጵያን ሰላም አድርግልን።
የሰላም ካባ አልብስልን።
የሰላም ካባ አልብስልን።
በምሕረት ዓይንህ ተመልከተን።
በምሕረት ዓይንህ ተመልከተን።
የቅዱሳን አምላክ የእኛም የክርስቲያኖች አምላክ ሀገራችንን ኢትዮጵያን በጽኑ ሰላም ጠብቅልን።
የቅዱሳን አምላክ እኛም ክርስቲያኖች አምላክ ሀገራችንን ኢትዮጵያን በጽኑ ሰላም ጠብቅልን።
ለሌላው ዓለም ምሳሌ አድርግልን።
ለሌላው ዓለም ምሳሌ አድርግልን።
ምሳሌ እኮ ናት። የተስፋይቱ ምድር ይሏታል ዓለማት በሙሉ። ገና ማዕድኗ ወርቋ ያልተገኘች ብዙ በረከት ያላት የበረከት ሀገር ኢትዮጵያ። ብዙዎች መጥተው እንደ ቅርጫ ስጋ ለመቀራመት የሚፈልጉ አሉ። ግን ያ የቅዱሳን ሀገር ኢትዮጵያ ይጠብቃታል። ወገኖቼ ሰላም ብቻ አስፈላጊ ነው። እግዚአብሔር ሰላሙን ያብዛልን።
አሜን።
በጸበሉም ሆነ በገዳሙ በቤተክርስቲያን ስትሄዱ ስለ ሰላም ጸልዩ። እሺ፣ ሰላም ያስፈልገናል አይደል? ልጆቻችን ወጥተው ወደው ትምህርት ቤት ሂደው ተምረው እኛም ስራችን ሰርተን አትርፈን ነግደን ቢሮ መስሪያ ቤታችን ሂደን ሰላም ወደ ቤታችን ገብተን የሰላም እንቅልፍ ተኝተን ተነስተን ሰላማችን በዝቶልን በፍቅር በደስታ እንድንኖር እንፈልጋለን አንፈልግም?
እንፈልጋለን።
እስቲ በእውነት ይሄን ነገር እንዲያደርግልን እንዲያው በእውነት በእውነት እንዲያው ሰላሙን እንዲያው እግዚአብሔር አምላካችን እንዲያው ክፉን ነገር በቃችሁ ይበለን። አሜን በሉ እስቲ። እንዲያው በቃችሁ ይበለን እግዚአብሔር። ስለዚህ ከዝናሙ ጋር እንዲያው በረከት ሰላም ይውረድልን።
አሜን።
ዝናመ ምሕረት እክለ በረከት ያድለን ይላሉ አባቶቻችን። እግዚአብሔር እሱን ያድለን። ስለዚህ አባታችን አቡነ ሐራ ድንግል በዚህ ዘመን ደግሞ ከበፊቱ ይልቅ አብዝቶ የመገለጥ ብዙ በሽተኞችን እየሰበሰቡ እየፈወሱ እያዳኑ ነው። በተለይ እናቶች፣ አባቶች፣ ሽማግሌዎቹ ደግሞ እድሜ ይሰጣሉ። እየሰማችሁ ነው አይደል? እድሜያችሁን ያድላችሁ። እድሜያችሁን ደከም ያላችሁትን ጠንካራ ያድርጓችሁ። እውነቴን ነው የምላችሁ። አሁን ትናንትና እኒያ እናት ሲመሰክሩ አይታችኋል። በእንጨት ነው የመጡት አይደል እንዴ? በእንጨት መጡ። አሁን በእግራቸው ይሄዳሉ። እህል አይበሉም፣ እህል በሉ። እግዚአብሔር እድሜያቸውን የደስታ ዘመን ያርግላችሁ።
አሜን።
እንደዚህ አድርጋችሁ እናት አባቶቻችሁ ቀስ አድርጋችሁ ተሸክማችሁ ቢሆን ይዛችኋቸው በረከትና እድሜ ይታደላሉ። የእነሱ በረከት ያድላችሁ። እንደገና በተለይ አሁን በጸበሉ አጠቃቀም ትናንትና ሁልጊዜም በየቀኑ ላላወቃችሁት እንናገራለን። ቁስል ያለባችሁ፣ እጢ ያለባችሁ፣ የእጢ ምልክት አለ ተብሎ የሚያሳያችሁ ካላችሁ እየሰማችሁኝ ነው። እምነቱንና ጸበሉን ወፈር አድርጋችሁ ቀቡት፣ ያለመሰልቸት ዘወትር ሁልጊዜ ማለት ነው። እንደዚህ አድርጋችሁ ቀቡት። ከዚያ መቀጠል ደግሞ ሆዳችሁ ውስጥ የሚርመሰመስ በእህል በቡና በዚህ በምን በምን የተሰጣችሁ መድኃኒት የጀሰብ ያለባችሁ በብዛት ጸበሉን ጠጡት። ችው አድርጋችሁ ጠጡት። ሁልክልክልክ እያለ ይወጣላችኋል ማለት ነው። ሌላ ደግሞ ባጋንንት እስራት ምናምን እንደዚህ እንደዚህ ያላችሁ ሰዎች ደግሞ በስግደት ጊዜ በደንብ ስገዱ፣ እስከምትደክሙ ድረስ ስገዱ። በስግደት ተቃጥሎ ይወጣል። እየሰማችሁኝ ነው? በስግደት ተቃጥሎ ይወጣል። በስግደት እንደገና በጾም አብዝታችሁ ጹሙ። ግድ የለም፣ እናንተ የምትበሉት ነው እሱ የሚበላ። ስለዚህ እባካችሁ ጹሙ፣ ጸልዩ። በዚህ በጾም ተቃጥሎ ብን ብሎ ይጠፋል። እግዚአብሔር ብን አድርጎ ያጥፋላችሁ።
አሜን።
እንደገና ንስሐ ግቡ። ንስሐ ስትገቡ ከዚህ የተከማቸው ሁሉ በአይምሯችሁ በልቦናችሁ የተከማቸው ያው ሸክም ይራገፍላችኋል። ንጹህ ትሆናላችሁ። እግዚአብሔር ንጹህ ያድርጋችሁ።
አሜን።
ስለዚህ በዚህ መሰረት ትድናላችሁ ማለት ነው። ሌላ እግራችሁ የማይንቀሳቀስላችሁ በተለያየ ነገር የያዛችሁ አሁን በሕክምና ጉድለት ስራችሁ ተበጥሶ ምናምን እንደዚህ እንደዚህ ያለ እግዚአብሔር ይቀጥልላችሁ።
አሜን።
በደንብ ሽጥ እያደረጋችሁ እምነቱን ጸበሉን እየለመናችሁ ማረኝ ማረኝ በእምነት ማረኝ ማረኝ እያላችሁ ቀቡ። ይምራል እግዚአብሔር። እግዚአብሔር መሐሪ ነው። እግዚአብሔር ምንድን ነው? መሐሪ ነው። ይቅር ባይ ነው። ምሕረቱ የበዛ አምላክ ነው። እግዚአብሔር ሁላችንም ይቅር ይበለን መድኃኔዓለም። ስለዚህ በዚህ መልኩ ነው። ሌላ ውጭ ሀገር ያላችሁ ሰዎች እስቲ ውጭ ሀገር ቤተሰብ ያላችሁ፣ ውጭ ሀገር ቤተሰብ ያላችሁ እንዳይታወቅባችሁ ፈልጋችሁ ነው ወይስ ምንድን ነው? እግዚአብሔር ይጠብቅላችሁ። እነሱ አውጡ ወደ ላይ። ውጭ ሀገር ቤተሰብ ያላችሁ፣ ውጭ ሀገር ቤተሰብ ያላችሁ እምነቱን ጸበሉን ላኩላቸው። እሺ እሺ በሏ። ድርቆሽ አታልቅሽ የእኔ እናት፣ እግዚአብሔር እንባዋን ያብስልሽ በሏት፣ ያብስልሽ በሏት። ውጭ ሀገር ያላችሁ፣ ውጭ ሀገር ያላችሁ እየሰማችሁ ነው አይደል? ውጭ ሀገር ያላችሁ እምነት ጸበል ላኩላችሁ። በብዛት ውጭ ያለ ሕዝብ በሙሉ በካንሰር እየተጠቃ ነው። እግዚአብሔር ይድረስላቸው። ብዙ ኤርትራውያንና ኢትዮጵያውያን በውጭ ዓለም በጣም ይሄ ካንሰር የሚባል በሽታ ዓለሙን እያጠቃ ነው። በእውነት ያሳዝናል። በጣም በዓለም ያለ ሕዝብ በጣም በእውነት የሚገርማችሁ ነገር አንድ ሰው ካንሰር አለብህ ከተባለ ብዙ በሽታ ነው የሚሰበስበው። በጣም ያዝናል፣ ያለቅሳል፣ በጣም ይጨነቃል። በጣም በእውነት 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 ይሄ በሽታ እግዚአብሔር ያጥፋልን።
አሜን።
አሁን የምትሰሙ ያላችሁም ሰዎች ካላችሁ ማለት ነው እየሰማችሁ ነው አይደል? ትድናላችሁ፣ ትድናላችሁ። አቡነ ሐራ ድንግል የሚሳናቸው ነገር ከቶ ምንም ነገር አንዳች የለም። እግዚአብሔር ሁላችሁን ይዳብሷችሁ። አቡነ ሐራ ድንግል አሁን አሉ የሉም? እዚህ አሉ። ታምናላችሁ?